የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ምስጋና ለዓለማት ጌታ አስተናባሪው ለሆነው አላህ ሱብሓነሁ ወተዓላ የተገባው ይሁን። የአላህ ሱብሓነሁ ወተዓላ በረከትና እዝነት በመልእክተኛው በቤተሰቦቻቸውና እንዲሁም በባልደረቦቻቸው ላይ ይሁን። አሚን። ውድና የተከበራችሁ የቀልብ ዶክተር የአፍያው መንደር ቤተሰቦች አድማጮች በሙሉ እንዴት ከረማችሁ? የአላህን እዝነት ለሁላችሁም እየተመኘው ለዛሬ ይዤላችሁ የቀረብኩት ከቀልብ ዶክተር ኡስታዞች ትምህርት በአላህ ቃል መዳን እንዴት በሚል ርዕስ ነው። በሚገባ አድምጡኝና ትምህርት አገኙበት። Share፣ like፣ comment ም አትርሱ። ቤተሰብ ያልሆናችሁም አሁኑኑ የደወል ምልክቷን አንዴ በመጫን ቤተሰብ ሁኑን። እንዲሁም ዘወትር ሐሙስ በዚህ ሰዓት ጠቃሚ የሆኑ የኡስታዞቻችንን ትምህርቶች፣ ጥናታዊ ጽሑፎችን ይዘንላችሁ እንቀርባለን። ከኔ ጋር መልካም ቆይታ። በአላህ ቃል መዳን እንዴት በኡስታዝ ኢብን ሶፊ የተጻፈ። በአይንና ዙሪያ ያሉ አላስፈላጊ እምነቶችን ለምሳሌ ሽንትን መጠጣት ምንም አይጠቅምም የሚሉትን ነገሮች ሁሉ ማመንና መቀበል አይገባም። ከቆዳ፣ ከብረት፣ ከወረቀት፣ ከተለያዩ ነገሮች የተሰሩና ለአይን ፍራቻ ተብለው በአንገት የሚንጠለጠሉትን ማንጠልጠል አይፈቀድም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንድን ነገር ያንጠለጠለ ሰው ወደዚያ ነገር ራሱን ያስጠጋል ወይም በዚያ ነገር ይተማመናል ብለዋል። ትርሚዚ ዘግቦታል። የሚንጠለጠለው ነገር ቁርአንም ቢሆን እንኳን በዑለሞች መካከል ኪላፍ ያለው በመሆኑ መተው ይመረጣል። ማሻ አላህ ተባረከላህ የሚል ጽሑፍን መጻፍ ወይም የሴፍ ምስልን መሳል ወይም የቢላዋን ወይም የአይንን ስዕል መሳል ወይም ቁርአንን ለዚሁ ጉዳይ አስቦና መኪና ውስጥ ማስቀመጥ ወይም አንዳንድ የቁርአን አንቀጾችን በቤት ውስጥ ማንጠልጠል፣ ይህ ሁሉ አይንና ስን አይከላከልም። ብሎም ተማኢም ወይም ከሚንጠለጠሉ ክልክል ከሆኑ ነገሮች ነው የሚሆነው። በሽተኛው አላህ ሱብሓነሁ ወተዓላ እንደሚያድነው እርግጠኛ መሆንና ዘገየብኝ ብሎ አለማማረር ይኖርበታል። እድሜ ልክ ከተወሰነ ብቻ ነው የሚያድነው ቢባል እንኳን መደናገጥ የለበትም። የሰው ልጅ ይህን መድኃኒት እድሜ ልክህን ውሰድ ቢባል አይደናገጥም። ነገር ግን ሩቅያ ሲረዝምበት ይደናገጣል። ሲቀራበት በየፊደሉ አንድ ሐሰና ወይም መልካም ምንዳ እንዳለው መርሳት የለበትም። አንድ ሐሰና ደግሞ በ10 ነው የሚመነዳው። ስለዚህ ዱዓና እስቲግፋር ማድረግ አለበት። ሶደቃንም ማብዛት ፈውስን ከሚገኙበት ነገሮች ዋናው ነው። በህብረት ማንበብ ከሱና ጋር ይጻረራል። ስለዚህ የተዘገበው ሐዲስ ደካማ ነው። እንደዚሁም በቴፕ ብቻ መብቃቃት አይገባም። ምክንያቱም ሩቅያ የሚያደርግ ሰው ሊያሟላ ከሚገቡ ነገሮች አንዱ ንያ ነው። ደግሞ በካሴት በስልክ ተደውሎ ሩቅያ አይቻልም። ሆኖም መስማቱ ግን ጠቀሜታ አለው። በጣም የሚያታክት የሚያሰለች ካልሆነ በስተቀር እስከሚድን ድረስ መደጋገሙ ይወደዳል። አንቀጾችን በተወሰነ ቁጥር መደጋገም ወይም ይህን ያህል ነው የሚገባው ማለት በመረጃ ካልሆነ በስተቀር ተቀባይነት የለውም። ሩቅያ አድራጊው በቁርአን ሳይሆን በድግምት እየተጠቀመ መሆኑን የሚያመላክቱ መረጃዎች አሉ። አንዳንድ ሰዎች ሃይማኖተኛ መስለው በመቅረብ ሊያሞኙን አይገባም። አንዳንድ ሰው በቁርአን ይጀምርና ወዲያውኑ ያቆማል። ሰዎችን ለማሞኘት መስጂድም ሁሉ የሚያዘወትር ሊሆን ይችላል። ሰው ፊት አላህን በብዛት የሚያወሳም ሊሆን ይችላል። ይህ አይነቱ ሰው እንዳያሞኘን ጥንቃቄ ማድረግ ያስፈልጋል። ከዚህ በመቀጠል ያሉትን ሁኔታዎች ወይም ምልክቶች በደንብ አጣሩ።
ከመተተኞች፣ ድግምተኞች፣ አስማተኞችና ጠንቋዮች ምልክቶች መካከል ከዚህ በታች የሚከተሉት ናቸው። የበሽተኛውን ስም ወይም የእናቱን ስም መጠየቅ። ስም ማወቅና አለማወቅ ከሕክምናው ጋር ምንም ግንኙነት የሌለው መሆኑን እወቁ። የበሽተኛውም ልብሶች ከናቲራ መሰሎችን አምጡ ብሎ መጠየቅ። እንዲህ እንደ አይነት መልክ ያላትን እንስሳ ለጅን ረዱ ማለት፣ ከዚያም አልፎ ከደሙ ተቀቡ ማለት አላህ ይጠብቀን። ምንም ትርጉም የሌላቸውን ቃላት መጻፍ ወይም ማንበብ። በአራት ረድፍ የታጠፉ ወረቀቶችን ጽፎ እንዲያንጠለጥል ማዘዝ። በሽተኛውን ከሰው ነጥሎ ለብቻው ጨለማ ቤት እንዲያሳልፍ ማድረግ። ለተወሰነ ጊዜ ውሃን እንዳይነካ ማዘዝ። በሽተኛው የሚቀብረው ነገር ወይም አቃጥሎ የሚሞቀው ወረቀት መስጠት። በሽተኛው ሳይናገር አስቀድሞ ስለሱ ማንም የማያውቃቸውን አንዳንድ ነገሮችን ወይም ስሙን፣ ሀገሩን፣ በሽታውን መናገር። ስለ በሽታ ሁኔታ ገና ሲገባ ወይም በስልክ ወይም በፖስታ መናገር የመሳሰሉት ናቸው። የሱና ተከታዮች ጂኖች በሰው መመሰል እንደሚችሉ ነው የሚያምኑት። መረጃውም እነዚያ አራጣን ወይም ሪባን የሚበሉት ያ በሸይጧን በመነካቱ የተነሳ የሚጥለው ሰው ወይም ከውድቀቱ እንደሚነሳ ቢጤ እንጂ ከመቃብራቸው አይነሱም የሚለው ነው። በሁሉም የቁርአን ሙፈሲሮች ስምምነት መሰረት ይህ አባባል በሸይጧን መጠናወት ምክንያት የሚፈጠር እብደት ነው ብለዋል። ውድ ወገኖቼ አደራ ከምቀኝነት እንጠንቀቅ። ምቀኝነት እኮ ማለት የሰዎችን ምቾትና ጸጋን ማጣት መመኘት ነው። ዓይንና ስም በብዛት የሚመጣው ከዚህ ባህሪ ነው። ሂስድ ከታላላቅ ወንጀሎች አንዱና ከዋናዎቹ ነው። አላህ ሱብሓነሁ ወተዓላ ለመጀመሪያ ጊዜ ትዕዛዙ የተጣሰበት ወንጀል ምቀኝነት ነው። ምክንያቱም ደግሞ ኢብሊስ ለአደም ዓለይሂ ሰላም አልሰግድም ያለው በምቀኝነት ነው። ውድ አድማጮቼ የምቀኝነት ባህሪ መፈወሻ መድኃኒትን እንመልከት። ከታላላቅ ወንጀል መሆኑን ማወቅ፣ ይኸውም እሳት እንጨትን እንደምትበላው ሁሉ መልካም ነገሮችን እንደሚበላ ማወቅ። አላህ ሱብሓነሁ ወተዓላ ለሰዎች የሰጠው በሱ ፍቃድና ጥበብ ነው። ይህን መቃወም ደግሞ አላህን ሱብሓነሁ ወተዓላን መቃወም ስለሆነ ይህ ደግሞ በቀደር አለማመንን ስለሚያስከትል መጠንቀቅ። የሚያስደስታችሁን ነገር ስትመለከቱ ማሻ አላህ ተባረከላህ ማለታችሁን አትርሱ። ይህንን የውስጣችንን ጥሩነት የሚያመለክት ነው። ምቀኝነትን መተው ያለውን ከፍተኛ አጅር ማወቅ ከመመቀኘት ይጠብቀናል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንዱን ሶሃባ በጀነት አበስረውት ሳለ ሌላው ሰሃባ ይህ ሰው ምን ሰርቶ እዚህ ደረጃ እንደበቃ ለማወቅ አስቦ በሱ ቤት 3 ቀናትን አሳልፎ ለዚህ ያበቃው በዚህ መልካም ባህሪ እንደሆነ ስለተረጋገጠ ነው። በልቡ ምንም አይነት ምቀኝነት ሳይኖረው የተኛ ሰው ምንዳው ግዙፍና ትልቅ ነው። ውድ አድማጮቼ ለዛሬ ይዤላችሁ የቀረብኩት ትምህርት ይህንን ይመስል ነበር። እንደ ጠቀማችሁም ተስፋ አለኝ። አላህም በሰማነው የምንጠቀም ያድርገን። በእናንተም ላይ ይሁን እንዲሁም በቤተሰብ ማንኛውም አይነት ህመሞች ሲኖሩ፣ በሲሂርና በጅን ጥቃት ባለሙያዊ በሽታዎች ሲጠቁ በአላህ እገዛ በኢስላማዊ እውቀት ብቁ የሆኑ የሩቃህ ዶክተሮችን፣ psychiatrist ዶክተሮችን ብሎም የሀዲስ ምሩቆችንና የሸሪያ ምሩቅ ምሁሮችን ወደሚያገኙበት የቀልብ ዶክተር ቻናል በማምራት ኡስታዝን ወይም ደግሞ ዶክተርን በማነጋገር ሕክምናችሁን በረሱላችን ሰለላሁ ዐለይሂ ወሰለም ሱና መሰረት በያላችሁበት ሆናችሁ ማግኘት ትችላላችሁ። ኢንሻአላህ ሳምንት በሌላ ርዕስ እስክንገናኝ ድረስ በኸይር ያገናኘን እያልኩኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።